Serious የሆነ የ confidence ምክር ልመክርህ እፈልጋለሁ። አይናፋር ከሆንክ፣ ሰዎች አይናቸው እያየክ ማውራት የማትችል ከሆነ፣ ወደ ውጭ ስትወጣ social anxiety ካለብህ፣ ሰው እየተረበኝ ነው፣ አቋቋሜ እየተረቡት ነው፣ አለባበሴ እየሳቁበት ነው ምናምን ብለህ ራስህን የምታወዳድቅ ከሆነ አንድ ምክር ልመክርህ እፈልጋለሁ። Confident እንድትሆን የበለጠ ማለት ነው። ስማ፣ ማንም ሰው ያንተ ጠላት አይደለም። ማንም ሰው፣ ልንገርህ፣ ያንተ ጠላት ማን እንደሆነ ታውቃለህ? ሁሌም አይምሮህ ነበረ። አይምሮህ ነበረ። ወደ ውጭ ስትወጣ ልብ ብለህ አስተውል። እንደዚህ ስትቆም ማለት ነው አይምሮክ ምን ይልሃል? አንተ አቋቋምክ ሲያስቅ፣ ስታስጠላ፣ ውይ ምናምን ብለህ ታስባለህ አይደለ? ራስህን ትሰድበዋለህ by the way። ከዛ ሌሎች ሰዎች ስታይ ግን ማለት ነው እነዛ ሰዎች እኔን እየተረቡኝ ነው፣ እየሰደቡኝ ነው ብለህ ታስባለህ። ግን እየተረበህ ያለው አይምሮህ ነው። ገባህ? ግን እንዳይነቃበት ብሎ ማለት ነው ወደ ሌሎች ሰዎች አይምሮ ውስጥ እንደገባ አስመስሎ እነሱ ናቸው እየተረቡ ያሉት ብሎ አንተን ይሸውድሃል ማለት ነው። ገባህ? እንጂ ያንተ ዋናው ተራቢ ራስህ ነበርክ። ገባህ አይደለ? ያንተ ተራቢ እዚህ ነበር። The enemy is the inner me ይባላል። Which is የኔ ጠላት ውስጤ ላይ ያለው ድምፅ ነው። ገባህ? ይህ ድምፅ ከየት አባቱ ነው የመጣው? ይህ ድምፅ የመጣው ከልጅነትህ ነው። ገባህ? ከቤተሰብ ሊሆን ይችላል፣ ከጓደኞች ሊሆን ይችላል፣ የሰደበህ መምህር፣ የተረቡህ ተማሪዎች፣ ከአንተ ጋር የነበሩ ተማሪዎች፣ ለፍቅር ጠይቀሃት እምቢ ያለችህ ሴት፣ እነዚህ ሁሉ ነገሮች ማለት ነው ለራስህ ያለህ self image ወይም ደግሞ ለራስህ ያለህ አመለካከት በጣም እንዲበላሽና የሆነ በቃ የራስህ ጨቋኝ፣ የራስህ አወዳዳቂ እንድትሆን አድርጎሃል። እነዚህ ሁሉ ታሪኮች ማለት ነው ወንድም አለም። So ምንድነው ማድረግ ያለብህ? ለውጥ የሚጀምረው ማለት ነው ራስህ ከአይምሮህ ውስጥ ያለው ድምፅ ጋር ማለያየት ስትጀምር ነው። ገባህ አይደለ? አሁን ለምሳሌ ወደ ውጭ ስትወጣ አንተ እፈር፣ ድንን በል፣ የሰዎች አይን እያየክ እንዳታወራ፣ ይኸው ከዛ ወንድ በታች ነህ አንተ እኮ፣ ያቺ ሴት እኮ አትፈልግህም እኮ፣ ያን ያህል እኮ ቆንጆ አይደለህም እኮ፣ ስታስጠላ ምናምን እያለ ስዕሎች ያመጣልሃል፣ ታሪክ ይነግርሃል፣ እንዴት መቆጨት እንዳለብህ፣ እንዴት ራስህን መጥላት እንዳለብህ ማለት ነው። ያ ሁሉ ድምፅ ማለት ነው ያንተ እንዳልሆነ ማወቅ ስትጀምር ለውጥ ከዛ ነው የሚጀምረው። Confidence ከዛ ነው የሚጀምረው። አሁን አንተ ከዛ ድምፅ ጋር እንደዚህ ተያይዘህ ነው ያለኸው። Which is እፈር አንተ ሲልክ እሺ ብለህ ታፍራለህ። ሰዎች አይናቸው እንዳታይ እሺ፣ ተጨናነቅ እሺ፣ ከሰዎች በታች ነህ እሺ፣ ደባሪ ነህ እሺ፣ ታስጠላለህ እሺ። ለምን እንደሆነ እንኳን አታውቅም፣ ግን ያዛሃል። ገባህ? አይምሮክ ያንተ አዛዥ ነው ያለው። So የአይምሮህ አዛዥ መሆን ከፈለክ በተገላቢጦሽ ማለት ነው አይምሮክ ያንተ እንዳልሆነ እወቅ። እነዛ ድምፆች ከባለፈው ህይወትህ የተጠራቀሙ ታሪኮች ናቸው እንጂ አንተን የሚገልጹ እውነታዎች አይደሉም፣ ውሸቶች ናቸው። ገባ? ውሸት እንደሆኑና ያንተ እንዳልሆኑ መንቃት ስትጀምር እግዚአብሔርን ነው ምልክ፣ እግዚአብሔርን በጣም confident መሆን ትጀምራለህ ማለት ነው። ለምሳሌ እኮ ነገ ተነስተህ ካሁን ወደ ውጭ ስትወጣ አንተ እፈር ድንን በል ሊልክ ይችላል አይምሮ። እሺ ብለህ ትሰማዋለህ። ግን እሺ ብለህ ስትሰማው ማለት ነው ራስህን አስተውል። ገባ? ያ confident የለህም፣ በጣም ነው የምታስጠላው ሲልህ ማለት ነው እሺ ያስጠላለሁ ብለህ ስታምን ማለት ነው እንዴ ታስጠላለህ ካለኝ አስጠላለሁ ብዬ አመንኩኝ። What? ራስህን ጠይቅ። ማን ነው ታስጠላለህ የሚልክ? ማን ነው? አንተ የራስህ ሰዳቢ መሆን ትፈልጋለህ እንዴ? የራስህ አወዳዳቂ መሆን ትፈልጋለህ? አትፈልግም። So ሳትወድ የሚለፈልፍ ድምፅ አለ እዚህ ላይ አንተን ማሰቃየት ፍላጎት ያለው ማለት ነው። ይህ ድምፅ የመጣው ደግሞ ከባለፈው ህይወት ታሪክህ ነው፣ ከተጎዳባቸው ቀናቶች። ገባህ? ስለዚህ ሲያዝህ ማለት ነው ቆንጆ አይደለህም ብሎ ከዛ አዎ ቆንጆ አይደለሁኝም ስትል ማለት ነው wow ቆንጆ አይደለህም አለኝ፣ ቆንጆ አይደለሁኝም ብዬ አፈርኩኝ፣ ተጨናነቅኩኝ፣ ራሴን ጠላሁኝ። So ምንድነው ማድረግ ያለብህ? በየቀኑ ማለት ነው ይህ ድምፅ መያዝ አለብህ። ቆንጆ አይደለህም ሲልክ መያዝ አለብህ። ገባህ? አሁን አንተ አትሰማውም፣ ለራሱ አትይዘውምም። በቃ ዝም ብለህ ቆንጆ እንዳልሆንክ ነው የሚሰማ። ግን ቆንጆ እንዳልሆንክ ማለት ነው የሚሰማ ከሆነ ይህ ውጤት ነው፣ ውጤት ነው። ገባ? ምንጭ አለው። የምን ምንጩ ምንድን ነው? ድምፅህ ነው። አይምሮ ውስጥ ተቀምጦ የሚተርብህ ድምፅ። ገባህ? ስለዚህ ድምፁ መያዝ አቅሙ ካለክ ወንድም አለም confident እየሆንክ ትመጣለህ ማለት ነው። አሁን እኔ በጣም አይናፋር ያደረገኝ ነገር ምንድን ነው? አዶናይ አንተ ፍቅር አይገባህም፣ ቆንጆ አይደለህም፣ ከሰዎች በታች ነህ፣ ስለዚህ ዝም ብለህ አፍረህ ተደብቀህ ቁጭ በል የሚል ድምፅ ነበረኝ። ከዚህ በፊት እንግዲህ ከ4 ከ5 ዓመት በፊት ይህ ድምፅ አልጠይቀውም ነበር። ዝም ብዬ አዎ እውነትህን ነው፣ እውነትህን ነው እል ነበረ። ግን ምን ማድረግ ጀመርኩኝ? ማመን ጀመርኩኝ። አሁን okay ይህ ድምፅ ለእኔ አይደለም፣ የኔ አይደለም፣ የኔ ጓደኛ አይደለም፣ እውነታዬ አይደለም፣ ይሄ ውሸት ነው። ገባ? ይህ ድምፅ እኮ ምስክርነት ሊኖረው ይችላል እኮ። ቆንጆ ለምን እንዳልሆንክ በዛች ከ5 ዓመት በፊት እምቢ ያለች ወይም cheat ያደረገችብህ ሴት ወይም ደግሞ በተረቡ ጓደኞች ታሪክ እየነገረ ቆንጆ እንዳልሆንክ ሊያሳምንህ ይሞክራል። ግን አንተ confidence የሚጨምረው ይህ ድምፅ ያለማመን አቅምህ እየጨመረ ሲሄድ ነው ማለት ነው። ገባህ አይደለ? እግዚአብሔርን ነው ምልክ።
በየቀኑ ከዛ ይህ practice ስታደርግ ማለት ነው፣ ይህ ለዚህ ድምፅ ያለህ ታማኝነት እየቀነሰ ሲመጣ ህይወትህም በዛው ልክ እየተቀየረ ይመጣል። Confidence ከዛ like በተፈጥሮ ይመጣልሃል ማለት ነው። ገባህ? አሁን እኔ እንደዛ ነው ያለሁት። አይምሮዬ maybe ሊናገረኝ ይሞክራል፣ ግን አልሰማውም። I don't give a fuck። ገባህ? ይህ ነው ልዩነታችን ወንድም አለም። Confident መሆን ከፈለግ community ን join አድርግና የበለጠ coach አደርግሃለሁ። በሳምንት ሁለቴ live እገባለሁ፣ message ህን እመልስልሃለሁ። ጥያቄ ስትጠይቀኝ ምናምን ህይወትህ ትቀይራለህ ከኔ ጋር ሆነክ ማለት ነው። እወድሃለሁ። ቻው።